አመሰግናለሁ።
አራርሶ ቢቂላ እባላለሁ ከኦሮሞ ነጻነት ግንባር። አገራችን ውስጥ ብዙ ችግር እንዳለ እናውቃለን። አንድ የድህነት አለ። ከዛ ላይ የወጣቶች ስራ ማጣት አለ። ከዛ ላይ ተጨማሪ ደግሞ የሀገር ስጋት የሆነውን ኮሮና እንዳለ እናውቃለን። ይሄ ደግሞ በአንድነት ተፎካካሪ ገዢው ፓርቲ ሳይሆን በአንድ ላይ ሆነን መፍትሄ በአንድ ላይ አንድ ሆነን መስራት አለብን ማለት ነው። ወደ ድርጅታችን ስንሄድ ከብሔራዊ ምርጫ ቦርድ እውቅና ካገኘን በኋላ ኦሮሚያ ውስጥ ብዙ ቦታዎች ጽሕፈት ቤት ከፍተን ነበር። ጥሩ ጅማሬ ነው። ከገዢው ፓርቲ ጋር በአንዳንድ ቦታ ችግር ሲፈጠር ተወያይተን እየፈታን አብረን እየሰራን ነበር። ግን ቀስ በቀስ ከጊዜ በኋላ ሁኔታው ተለውጦ ነበር። ጽሕፈት ቤታችንም ተዘግቷል። አባላቶቻችንም በብዙ ቦታ እስር ቤት ገብተዋል። በተለይ ከ February 29 2020 በኋላ እስከ አመራር ድረስ እስር ቤት ገብተዋል ማለት ነው። ከዛ አልፈን ደግሞ ከአርቲስት ሃጫሉ ሁንዴሳ ህልፈት በኋላ ብዙ ነገር ኦሮሚያ ውስጥ ተከስተዋል። በተለይ የንብረት ማውደም እና የሰው ህልፈት በጣም ያሳዝናል። ባህላችንም አይደለም እንደዛ አይነት ስናይ ይሄ ነገር እንዴት እንደመጣ አናውቅም። ስናይ ግን እንደ ሀገራችን ባህልም እንዳለ እንደሌለ እናውቃለን። ከዛ አልፎ ደግሞ ከሃጫሉ ሁንዴሳ ህልፈት በኋላ ኦሮሚያ ውስጥ ሁኔታው በብዙ ቦታ ተለውጧል ማለት ይቻላል። አባሎቻችንም በየትም ቦታ መንቀሳቀስ አልቻሉም። ለሰላም ለመታገል ነው አገር ቤት የገባ ነው። ሰላማዊ ትግል ማካሄድ ተፈቅዷል። በዛ ላይ ግን እንዴት እንደሆነ አናውቅም። እስር ቤት የገቡም አሉ እስከ አመራር ድረስ ፍርድ ቤትም አልቀረቡም። ይሄ ነገር ግን መታየት ያለበት ነገር ነው ባይ ነን። አንድ ሀገር ውስጥ ችግር ከተፈጠረ ቶሎ ተወያይቶ መፍትሄ ማግኘት ያስፈልጋል። አንድ ችግር ከተፈጠረ ቶሎ መፍትሄ ካላገኘ ሌላ ተጨማሪ ችግር ይመጣል። ስለዚህ ቶሎ መፍትሄ ማግኘት ያስፈልጋል ባይ ነን። እውነት ከሌለ አንድ ሀገር ውስጥ ሰላም የለም። ሰላም ከሌለ የኢኮኖሚ እድገትና ማህበራዊ ጉዳይም የለም። ሁላችንም እናውቃለን። ስለዚህ ሁላችንም ተከባብረን ተወያይተን አንድ ችግር ሲፈታ፣ አንድ ችግር ከተከሰተ ደግሞ ከብሔር ጋር መያያዝ አለ። አንድና አንድ ሰው ከተጣላ የሁለት ሰው ብቻ ችግር ሆኖ መፍትሄ ማግኘት አለበት። እሱን ይዘን ወደ ብሔር እንትን ካደረግ ችግር ውስጥ አንድ ጊዜ ትልቅ እንትን ይሆናል። ስለዚህ ይሄ ሁሉም የሀገራችን ችግር ስለሆነ ብዙ መናገርም አያስፈልግም።
ከቅርብ